ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊ የዘውድ ፕሮግራም ነው። በአማራ ቴሌቪዥን ዘውድ የሴቶች ፕሮግራም ዘውትር ቅዳሜ በ8 ሰዓት እንዲሁም ደግሞ ሰኞ 10 ሰዓት ከ20 ላይ ወደ እናንተ የሚደርሰው የእናንተ ፕሮግራም ነው። በዛሬው መሰናዷችን እንግዲህ ከእለት እለት እየጨመረ የመጣውን የሴተኛ አዳሪነት ሁኔታ በተለይ ደግሞ በክልላችን ይበልጥን ደግሞ በባህር ዳር ከተማ ከእለት እለት እየጨመረ የሚገኘውን የሴተኛ አዳሪዎችን የእለት እለት እንቅስቃሴና ይህን የሴተኛ አዳሪዎች ቁጥር ለመከላከል በከተማችን በባህር ዳር ምን እንቅስቃሴ እየተካሄደ እንዳለ እንቃኛለን። ይህን በተመለከተ እንግዶችን ጋብዣለሁ። በባህር ዳር ከተማ የሴቶች ህጻናትና ወጣቶች ጉዳይ መምሪያ ቢሮ ኃላፊ ወይዘሮ አምሳል ካሳሁን አለች። እንዲሁም ደግሞ ቀደም ሲል በዚህ የሴተኛ አዳሪነት ስራ ተሰማርተው የነበሩ ነገር ግን አሁን ይህንን ስራቸውን አቁመው በሌላ ስራ ላይ የተሰማሩ ሁለት እህቶቼንም ጋብዤላቸዋለሁ። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ። የዚህ ፕሮግራም አጋራችን የአማራ ክልል ጤና ጥበቃ ቢሮ ነው። ቢሮውን እጅግ አድርገን እናመሰግናለን። በማንኛውም ሁኔታ ራሳችንና የምንወዳቸውን ቤተሰቦቻችን ከኮቪድ-19 እንጠብቅ፣ እንከላከል። የአጋራችን ማስታወቂያ ሰምተን እንመለስ።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያዳኝ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማር ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ።
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣው።
አረ እንደው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር
አጋራችንን እጅግ አድርገን እናመሰግናለን። እንግዶቼ ጥሬን አክብራችሁ እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም። ቀደም ብዬ እንደተናገርኩት እንግዲህ በባህር ዳር ከተማ በችግር ተጋላጭ የሆኑ ሴቶችን በተለይ ደግሞ የሴተኛ አዳሪዎችን መልሶ ማቋቋም ፕሮጀክት በባህር ዳር ከተማ ሴቶች ህጻናትና መምሪያ ጉዳይ አስተባባሪነት ኢየሩሳሌም የህጻናትና ማህበረሰብ ልማት ድርጅት እየሰራ ያለው እንቅስቃሴ አለ። ይህም በተመለከተ ነው የምንነጋገረው። ከዛ በፊት ግን ወይዘሮ አምሳል እስኪ የባህር ዳር ከተማ የሴተኛ አዳሪዎችን እውነታ ፋክቱ ምንድን ነው የሚመስለው? እስኪ ይህንን ከእርስዎ እንጀምር።
በባህር ዳር ከተማ የሴተኛ አዳሪ ቁጥር ከቀን ቀን እየጨመረ ነው እየሄደ ያለው። ይህም ያው የክልል ከተማ ከመሆኑ ጋር ተያይዞና ለምን ኑሮ ምቹ በመሆኗ ባህር ዳር ከተለያየ ዞን፣ ወረዳ፣ ከሌሎችም ክልሎች እየፈለሱ እየመጡ ወደ ሴተኛ አዳሪነት እየገቡ ያሉበት ሁኔታ ነው ያለ። ይሄ ደግሞ ወደው ሳይሆን ተገደውም ነው ባላሰቡት ጉዳይ የሚገቡ። በተለይ ትልቁን ሚና እየተጫወተ ያለው ደላላ ነው። ከመናኸሪያ እንደወረዱ ሰው ቤት እናስገባችኋለን በሚል አንድ ቀን ሁለት ቀን በተለያየ ቦታ ያቆያቸውና መጨረሻ ላይ ወደ ሴተኛ አዳሪ ገብተው የሚሰማሩበት ሁኔታ ነው። ወደዛ ከገቡ በኋላ ደግሞ ለመውጣት እጅግ በጣም ፈታኝ ነው። ቁጥሩ እጅግ በጣም አሁን እየጨመረ ያለበት ሁኔታ ነው ያለ።
የእናንተን ህይወት ተሞክሮና የጓደኞቻችሁን በማንሳት ምንድን ነው ገፊ ምክንያቶቻችሁ ወደዚህ ስራ እንድትገቡ ምንድን ነበር ገፊ ምክንያት የነበረባችሁ?
እኔ ለምሳሌ አሁን ገጠር ስመጣ ደላላ አገኘኝ። ከዛ ሻይ ቤት ከተተኝ። በዛ ወደ 3 አመት ሰራሁ። 3 አመት ሰርቼ ግን ዶርም ወጣሁ፣ መስመር ላይ ወጣሁ። ምክንያቱም የመውጫ ምንጭ ይባላል፣ ብዙ ነገር አለ።
መጀመሪያ ላይ ግን ደላላውን ሲያገኝሽ አንቺ ይህን የሴተኛ አዳሪነት ምን ማለት እንደሆነ እውቀቱ ነበረሽ ወይ? ደላላውስ ምን ብሎ ነው ያታለለሽ? እንዴት ሳገኘሽ የሚለውን እስኪ በደንብ ንገሪኝ።
መጀመሪያ ላይ ከገጠር መጥቼ ወረድኳ። ከሰው ቤት ላስገባሽ
ለምንድን ነው የመጣሽው ከገጠር?
ከገጠር ከቤተሰብ ጋር ተጣልቼ አላገባም ብዬ።
ጋብቻ፣ ያለ ፍላጎት ጋብቻ።
ና።
እሺ።
አላገባም ብዬ መጣሁ። ባህር ዳር እንደወረድኩ አገኘኝ ደላላ። ከሰው ቤት ላስገባ ሲለኝ መሽቶብኝ ነበር፣ ገባው። ከዛም በኋላ ግን የሻይ ቤቷ ባለቤቷ ነው አስገድዶ ያስገባሽ ከዚህ ህይወት። እሱ ግን መኖሪያ ቤት ብሎ ነው ያስገባኝ። ከዛ እንዴ በወር 300 ብር ከመስራት በአንድ ቀን 300 ብር ታገኛለሽ ብላ አስገባችኝ። ከዛ ስሰራ ስሰራ ሳለ ብዙ ጊዜ ቆይቻለሁ። ግን ከሷ ቤት አንድም ብር ይዤ አልወጣሁም። የእሷ ተገዥ ሆኜ ነው የኖርኩ 3 አመት በሙሉ። ከዛ ሲመረኝ መውጫውም ሲመረኝ ዶርም ወጣሁ። ዶርም ወጥቼ ግን መስመር ላይ ደግሞ ዙሬ ወጣሁ። መስመር ላይ ወጥቼም ፖሊሶች ያባርሩናል፣ ምን ይሉናል።
አጋጣሚ እናቴ እንጀራ ትጋግር ነበረ፣ አባቴ ወታደር ነበረ። በዛ እንትን ስትል እናቴን በጣም አልማርም የነበረ፣ ራዬ እናቴን ለማገዝ ነበረ። እና የሄድኩ እንጀራ ስትጋግር እሷ እንትን ለማለት ምን ስል እዛ መጨረሻ ላይ እኔን ወልዳ ከሴት ሴት ልጅ ደግሞ ወለደች። ስትወልድ አባታችን ጠፋ። ሲጠፋ በቃ እናቴ በጣም ትሰቃይ ነበረ እና ጎረቤት ላይ የሴት አዳሪ ምናምን ታከራይ ሴትዮ አለች። በዛ እያየሁ እናቴን ለማገዝ ብዙ ነገር አረግ ነበር እና እናቴ ትታመምብኛለች። ትታመምብኝና በጣም ስቂት ብላ ታማ ምን ብላ እንጀራውን ሁሉ መሸጥ ታቋርጣለች። ምን ትላለች? ሞተችብኝ እናቴ በአቋራጭ። ስትሞትብኝ ያችን ህጻን ልጅ ይዣለሁ። ከምኑ ልግባ? ስራ አልችልም። ከዛ በጣም ጨነቀኝ። ከዛ አንዲት ልጅ ነበረች እዛ ምሰራ፣ እንዲሁም ምን ልስራ እላታለሁ። ወይ አልማር ምን ልስራ ስላት፣ አይ በቃ እንደዚህ እንደዚህ የሚሰሩ ልጆች አሉ እና እንደዚህ እንደዚህ ሆቴል ላይ ነው፣ እዛ ለምን አትገቢም? እኛ ጓደኞች እኮ እዛ ነው የሚሰሩ፣ በጣም ብር ይገኝበታል። ኧረ ሰው ቤት ብገባ ይሻላል። ሰው ቤት እንዴት አድርግሻቸው ነው የምትገቢ? ትንሽ ወንድሜም አለ ደግሞ በዛው አጋጣሚ፣ እኔ የባህር ነኝ። ከዛ በኋላ ሁለት ልጆች ሴትና ወንድ አሉ። እና እንደዚህ ብለሽ ለምን ምናምን እንደዚህ አይነት ቦታ እኮ ይገባል፣ ግቢና ብር በጣም ታፍሻለሽ፣ እዛ ግቢና እዛ እየሰራሽ እነሱን አሳድጊ ትለኛለች። እሺ ብዬ ያች ልጅ አለባብሳ ምን ብላ ምን ብላ ሆቴል ይዛኝ ሄደች። ሆቴል ሂጄ እንግዲህ እኔ የሆቴል ምንነት አላቅም። እንግዲህ በዛን ሰዓት ደግሞ ልጃገረድም ነኝ፣ እንደ ወንድ ሆና ነው ያሳደገችኝ እናቴ። ከዛ በኋላ ሄጄ በቃ የሆነ ባለ ሀብት ሰውዬ ነው፣ ከምን የት ይምጣ ውጭ ይምጣ አዲስ አበባ ይምጣ ተብሎ ሴትዮይቱ እንደምን ብላ አታላ አዲስ ልጅ መጣለች ምናምን ምናምን አለች። ከዛ እንዴ አዲስ ልጅ ከመጣችማ አሪፍ ነው ምናምን ብሎ ብር በቃ ሰጣት። ይሄ መውጫ የሚባል ነገር አለ። ቆረጠች፣ ምን አለች፣ ብርሽን ነገ ትወስጃለሽ አለችና እሷ ያዘችው። አስታውሳለሁ 400 ምናምን ብር ነው የሰጣት። እዛ እንደዛ ብዬ ሰውየው ጋር ሄድኩኝ። በቃ አንቺ እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ ሳወራው ልጅ ነሽ በቃ ምናምን ችግር የለም ተኝ ምናምን አለኝ። በሰላም ተኝቶ አሳድረኝ ምን አለኝ። እንደዛው መስሎኝ ደግሞ በበነጋውም እንደዚህ ለባብሼ ልጅቷ ጋር መውጣት ጀመርኩ እና እንደዛ እንደዛ እያልኩኝ ቀጠልኩኝ። እስኪል እስካሁን ድረስ እህቴን ወንድሜን እያሳደኩኝ 8 አመት ነው በዚህ ህይወት የሰራው ነኝ።
ይህ ታሪክ የበርካታ እህቶቻችን ታሪክ ነው። በባህር ዳር ከተማ፣ በአማራ ክልል እንዲሁም በኢትዮጵያ ይህ የሴተኛ አዳሪነት ችግር የብዙ እህቶቻችን ችግር እንደመሆኑ መጠን ሁላችንም ልንረባረብ እንደሚገባ እንግዲህ ከታሪካቸው እየተረዳን ነው። መልካም፣ እንግዲህ በእኛ ከተማ በባህር ዳር በቀዳማዊት እመቤት ወይዘሮ ዝናሽ ታያቸው አስተባባሪነት የተጀመረው ሴተኛ አዳሪዎችን መልሶ የማቋቋም ፕሮጀክት የት ገባ? ምን ደረሰ? ወይዘሮ አምሳል።
ቀዳማዊት እመቤት በባህር ዳር በሴተኛ አዳሪ ወይም ደግሞ ተጋላጭ ሴቶች ላይ የመልሶ ማቋቋም ፕሮጀክት አምጥታለች። ይህም ያው በጉብኝት በመጣችበት ወቅት እንደ ባህር ዳር ላይ ያለውን ችግር እኛም እንደ ሴቶች ህጻናት በተለይ በሴተኛ አዳሪና በጎዳና ላይ የሚኖሩ ህጻናቶች ሰፊ ችግር ያለበት ነው በሚል ያለውን ችግር ባስረዳናት መሰረት ያው ከስዊድን ኤምባሲ ባገኘችው ፕሮጀክት ኢየሩሳሌም እንዲሰራው ተሰጥቷል። ኢየሩሳሌምም ያው ካሁን በፊትም በርካታ ተግባራቶችን እየሰራ ያለ የበጎ አድራጎት ድርጅት ነው። አሁንም ያው ለ3 አመት የሚቆይ ነው። ወደ 695 ሴቶች ናቸው ተጠቃሚ የሚሆኑት በዚህ ፕሮጀክት። እስካሁን ባለው ከጀመረ ወደ 2 አመት እየተቃረበ ነው። በኮቪድ ምክንያት ወደ ስራ ለመግባት የተቸገረበት ሁኔታ ነበር። ከዛ በኋላ ነው የጀመረው። አሁን በ3 ወር ወደ 40 ሴተኛ አዳሪ ሴቶችን አስመርቆ ወደ ቤተሰብ የሚቀላቀሉትን ወደዛ በማቀላቀል መነሻ ብርን በመስጠት ወደ ስራ የገቡ አሉ። አሁንም በሶስተኛው ዙር ወደ 20 ሴቶች የተመረቁ አሉ። እነሱን ወደ ስራ ለማስገባት ያው የመጀመሪያ ማቋቋሚያ የሚሰጣቸውን ብር ቀጥታ ብሩን ሳይሆን የሚሰጠው በሚሰማሩበት የስራ ዘርፍ ማቴሪያል ገዝቶ ነው የሚሰጣቸው። ይህን የሰጠበት ሁኔታ ነው ያለው።
የሴተኛ አዳሪነት ስራ አስከፊነቱን እስኪ ያጫውቱ። ምን ያህል አስከፊ ነው?
ያው አስከፊነቱ መስመር ላይ ወጠሽ ካልሆነ ቦታ ይዞሽ ሄዶ ያለ ምንም ነገር ተጠቅሞ ብርሽን ቀምቶ ደብድቦ ጎድቶ ይሰድሻል። አሁን አብዛኛውን ላይ ያለው ነይ ነይ ብለው ብር ሰጠው ቅድሚያ፣ ከዛ ላይ ግን ጫካ ላይ ወስደውም ቀምተዋቸው ዘርፈዋቸው ወግተዋቸው ነው የሚሄዱ።
ይሄ የሚሆነው በባህር ዳር ከተማ ነው?
አዎ።
የምታውቋቸው ልጆች የችግር የገጠማቸው ሰዎች አሉ?
አዎ።
መልካም።
በእኔ ራሴ ላይ ደርሶብኝ ያውቃል።
ምንድን ነው የደረሰብሽ?
በእኔ ራሴ ላይ መስመር ላይ ቁሜ ባጃጅ ላይ ነው። እኔ በፊት እንደሚጎዳ አላውቅም። አሁን ግን ተነቅቶበታል። ባጃጅ ላይ ነው እኔ ልጅ ብሎ 400 ብር ሰጠኝ ሄደ። ከዛ ድባንቄን አላውቀውም። ስሄድ ስሄድ ከዛ የሆነ ዋሻ ድባንቄ ማለት ጫካ ነው። ከዛ ይዞ ቁሞ 6 ሰዓት ላይ ይሆናል። እኔ ይጎዳኛል ብዬ አላሰብኩም።
6 ሰዓት ከሌሊቱ ነው።
አዎ።
እሺ።
ከዛም በኋላ ብሩን ቀስ አድርገሽ አምጪው አለኝ። ከዛ ላይ ሌቦች ተኝተዋል ከጥጋችን፣ እኔ አላየኋቸውም። ብሩን ቀስ አድርገሽ አምጪው ብሎ ምላጭ አወጣብኝ። ከዛም በኋላ ምላጭ ሲያወጣ ሰጠሁት ብሩን እየተንቀጠቀጡ። አንዴ ደግሞ ቀበሌ 7 ስልኬንና ሀብሌንም ቀምተው ደብድበውኝ ሌሊት ጠራጊዎች የለም 9 ሰዓት አስፓልት ጠራጊዎች መጣው አንስተው ሆስፒታል ላይ ነው ነፍሴን ያወቅኩት። ያ ሁሉ ደርሶብኝ ያውቃል በራሴ ላይ።
ጓደኞቼ ላይ ብዙ ነገር ደርሶ አይቼዋለሁ። እንዲሁ እንዳለችው ድባንቄ ላይ አንዲት ጓደኛችን ታርዳ ቀርታለች። በፒካፕ መኪና ደህና ሰው መስሎ ፒካፕ ላይ እንግዲህ ወስዶ ሲያዝናናት ምን ሲላት አምሽቶ ብር ከፍሏት ግን አርዷት ሄዷል። ታርዳ ነው የተገኘችው። ጠዋት ያገኟት 12 ሰዓት ከምናምን ነው። እና እንዲህ እንዲህ አይነት አደጋ አለው። ይሄ ባህል ምናምን ተጠቅሞብሽ ምናምን ተራ ነገር ነው፣ ተይው ለምደነዋል። ግን የሰው ልጅ እየታረደ ነው።
ተመልካቾቻችን እየተከታተላችሁት ያላችሁት ይህ የዘውድ ፕሮግራም ነው። የዛሬ ርዕሰ ጉዳያችን ደግሞ በዚህ የሴተኛ አዳሪነት አስከፊ ሕይወት ውስጥ ያሉ እህቶቻችንን መልሶ ለማቋቋም ምን እየተሰራ ነው የሚለውን ርዕሰ ጉዳይ አንስተን እየተነጋገርን ነው። አሁንም ፕሮግራማችን ይቀጥላል። ከኛ ጋር ሁኑ። ተመልካቾቻችን አሁን የምንገኘው በዘውድ ሻይ ሰዓት ላይ ነው። በዘውድ ሻይ ሰዓት ላይ ደግሞ እንግዶቼን አንድ ጥያቄ ጠይቃቸዋለሁ። እንግዲህ በዚህ ሰዓት ላይ ውይይቶች ወይም ጨዋታዎች አይተቹም። አሁን ከኛ ጋር ሁኑ። መልካም፣ እንግዲህ እንግዶቼ ይህ የዘውድ ፕሮግራም ነው። በዘውድ ፕሮግራም ላይ አንድ ጥያቄ ነው የምጠይቃችሁ። በተለይ ለሁለታችሁ ለእንግዶቼ ወይዘሮ አምሳልን ዛሬ እዘላችኋለሁ። እናንተ ይህን ሴተኛ አዳሪነትን ለጭራሽ ከሀገሪቱ ላይ ለማጥፋት እድል ቢሰጣችሁ፣ ስልጣን ቢሰጣችሁ እንዴት አድርጋችሁ ታጠፋላችሁ? ወይስ ምን ታደርጋላችሁ? ምን መደረግ አለባችሁ ብላችሁ የምታስቡ ሀሳብ ያለው ሰው መናገር ይችላል።
እኔ ማስተላልፈው
እሺ፣
አሁን ላይ በቃ ሴት አዳሪነት የሚባለው ነገር ጭራሽ ቢጠፋ ምንም ባይኖር ምንም እንኳን እንደዚህ አይነት እርዳታ እንደዚህ አይነት ብዙ ነገር ከተለያየ ነገር ከውጭም ከሀገር ውስጥም ካለው ድርጅት ሁሉ ብዙ ነገር እየወጨቁልን ነው፣ ለኛ አለኝታ ሆነው ደርሰውልናል። ግን በቃ ይሄ ሴት አዳሪነት ከዚህ በኋላ ቢጠፋስ ብዬ እመኛለሁ።
እንዴት አድርገሽ ነው የምታጠፊው? ምን አድርገሽ? ሴቶችን መክረሽ ነው ወይስ ምን ተደርጎ? ወንዶችን መክረሽ ነው? ምን አድርጋችሁ?
ወይ ሴቶችን በመክር።
ሴቶች ተመክረው።
ሴቶችን መክሬ በቃ እንደዚህ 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 ነው፣ ሌላ ስራ ፈጥረን ሌላ ነገር አድርገን እንስራ ብዬ ለሴቶች ባስተላልፍ ደስ ይለኛል።
ተመልካቾቻችን፣ እንግዲህ ይህ የዘውድ ፕሮግራም ነው። ውይይታችን ደግሞ ቀደም ሲል በሴተኛ አዳሪነት ስራ ተሰማርተው ከነበሩ እህቶቼ ጋራ የቀጣይ ህይወታቸውን በተመለከተ፣ በተለይ ደግሞ ከመልሶ ማቋቋም ፕሮጀክት ውስጥ ቆይተው የወጡ ናቸው። በዛ ያገኙት ጠቀሜታና ወደፊት ያላቸው ህልም የእነሱና የሌሎችን ተሞክሮ እየተካፈልን ነው። አሁንም ከኛ ጋር ሁኑ። መልካም ወይዘሮ አምሳል፣ እኔ ባለኝ መረጃ መሰረት እንግዲህ በባህር ዳር ከተማ ቀደም ብለን ባነሳነው ፕሮጀክት የሚስተናገድ እነዚህ የሴተኛ አዳሪ እህቶቻችንን መልሶ ለማቋቋም 58 ሚሊዮን ብር እንደተመደበ ሰምቻለሁ። በዚህ ገንዘብ ምን ያህል ሴተኛ አዳሪዎች ተጠቃሚ ይሆናሉ? በአሁኑ ጊዜ ምን ያህል ሴተኛ አዳሪ እህቶቻችን ተጠቅመዋል?
የተመደበው በጀት ወደ 58 59 ሚሊዮን ብር ነው። በዚህ ተጠቃሚ የሚሆኑት ደግሞ ወደ 695 ሴቶች ተጠቃሚ ይሆናሉ ነው። እስካሁን ባለው 40 ሴቶች በሶስት ዙር ተጠቃሚ ሆነዋል። አሁን ይሄን ስንል 695ቱ ሁሉ በዚህ ፕሮጀክት የሙያ ስልጠናና የንግድ ክህሎት ስልጠና፣ የስነ ልቦና ለውጥ እንዲያመጡ እነዚህ 695 በዚህ ፕሮጀክት ተጠቃሚ ናቸው። ነገር ግን ሁሉም ማቋቋሚያ ደግሞ 695ቱም ተጠቃሚ ላይሆኑ ይችላሉ፣ ካለው በጀት ጋር ተያይዞ ማለት ነው። ቢያንስ 30%ቱ በዚህ ፕሮጀክት ማቋቋሚያ ያገኛሉ። እነዚህም በጣም ችግር ያለባቸው እና ሕፃን ያላቸው፣ በራሳቸው ስራ ፈልገው መግባት አቅሙ የሌላቸው የመቋቋሚያ በጀት የሚሰጥበት ሁኔታ ነው ያለ። እስካሁን የገቡት 40 ሴቶች ግን ማቋቋሚያ ያገኙበት ሁኔታ ነው ያለው።
ከዚህ አንጻር ፕሮጀክቱ ለታለመለት ዓላማ እየዋለ ነው ብለው ያስባሉ?
በኮሚቴ ነው የሚመለመለው። ሴቶች፣ ህጻናት እና ሰራተኛ ማህበራዊ ጉዳይ፣ ጤና በዚህ ፕሮጀክት ዋና ተዋናይ ናቸው። ታችም ላይ የሚመለምሉት የእኛ ዘርፎች ታች ላይ ያሉ ፖሊስ፣ ማህበራዊ ዘርፍ፣ ሴቶች፣ ህጻናት ባሉበት ነው በጋራና ኢየሩሳሌም ሆኖ ሴቶችን ተጠቃሚ ለማድረግ በየክፍለ ከተማው፣ ከክፍለ ከተማም ወርዶ በየቀበሌው የሚመለመሉበት ሁኔታ ነው ያለው። እስካሁን ትክክለኛ መጠቀም ያለባቸው ተጋላጭ ሴቶች ናቸው እስካሁን ባለው።
ምናልባት ወይዘሮ አምሳል፣ እዚህ ላይ ምልመላ ላይ ምናልባት ብዙ ችግር ላይ ገጥመን ይችላል። የኔ ጥያቄ ግን እንግዲህ ጥሩ ብር የሚባል በጀት እንደሆነ እኔ ይሰማኛል። ነገር ግን ይህንን ለታለመለት ሐዋላ በትክክል ውጤታማና ወጪ ቆጣቢ በሆነ መንገዱ በትክክለኛው ተጎጂዎች ይጠቀሙበታል የሚለው ክትትልና ግምገማው ምን እንደሚመስል የሚለውን ነገር እስኪ ብናየው።
አሁን ያው ከሞላ ጎደል ክትትልና ድጋፉ አለ፣ ግን አሁንም የሚቀር ነገር አለ። እሱን ቀጣይ በደንብ እየተከታተል ለታለመለት ዓላማ ነው ወይ የዋለው የሚለውን እንከታተላለን። ተከታታይ የሆነ የ supervision ስራ ባንሰራም ከገቡ በኋላ አንዴም ሁለቴ ሄደን የምናይበት ሁኔታ ነው ያለው።
ይሄ ፕሮጀክት 3 አመቱ ነው። አሁን almost 2 አመት ተጠቅመነዋል እየተባለ ነው። በዚህ 2 አመት ውስጥ የተጠቀምናቸው ወይም ያገዝናቸው ሴቶች almost ወደ 40 ብቻ ናቸው እየተባለ ነው። ስለዚህ አንድ 15 20ኛውን ያክል እንኳን almost አልተጠቀምንም። በአግባቡ የመጠቀም ተስፋና ሂደቱ አለው የሚለውን ግን በደንብ እየታሰበበት ነው ወይ?
ትክክል ነሽ። እኛም ግፊት እያደረግን ነው። አሁን በተወሰነ ደረጃ በዛ ያለ ቁጥር ለመቀበል የአልጋ የመኝታ ችግሮች አሉ። ይህንን ለመቅረፍ
ለምንድን ነው የአልጋ የመኝታ ችግሮች አሉ? ይሄን ያህል ብር ካለ
እኮ አሁን በነበረው በኮቪድ ምክንያት ይህን ለመስራት ሲገባ ድርጅቱ በእነዚህ በተለያዩ ችግሮች ወደ ኋላ ያለበት ሁኔታ ነው ያለ። አሁን ላይ ግን ይሄን ለማሟላት የመኝታ ቤቶችንም እድሳት ላይ ነው ያለው። እነዚህን የመኝታ ክፍሎች ካሰፋ በኋላ ሰፋ ያለ ቁጥር በመቀበል ለታለመለት ዓላማ ይውላል ብለን ነው የምናስበው። ለታለመለት ዓላማ እንዲውል ክትትልና ድጋፍ ማድረግ የግድ ይላል።
ቀደም ሲል ሴተኛ አዳሪ የነበሩ አሁን ከሴተኛ አዳሪነት የወጡ ልጆች ምረቃ ላይ እኔም ተገኝቼ ነበረ። በዛ ላይ አንድ ጭውውት ሲያቀርቡ አይቻለሁ።
እናንተ ልጆች ምን ትሰራላችሁ እዚህ? ጨፌውን ነስነስ አድርጉ፣ ጭሱን ደግሞ አምጪው። ኧረ በይ ምን ታንቀላፊያለሽ እዚህ? ስራሽ አይደለ እንዴ? ቢያጣ ባያጣ ሱሪውን ሽጦ ይምጣ። ሰላም ያስመሽ ጌታዬ፣ ምቀኛ ያለ በይ ጨፌውን ነስነስ ነስነስ አድርጊ፣ በይ ጭሱን ደግሞ አድርጊ። አንቺ ምን ትሰሪያለሽ? ብርቃኑ ስራሽን እኮ ረሳሽ።
ደህና ነሽ? እንዴት ነሽ? ብርዱ እንዴት ይዞሻል? በእናትሽ ያው በጣም እየበረደኝ ነው እባክሽ። ደግሞ በጣም ዛሬ ነው ስራም የለም መሰለኝ ቆሻ በጣም ኧረ እባክሽ ይገርማል።
መቼ እኔ
በጣም ያው በጣም እያስጠላኝ ነው መላቀቅ።
በጣም ይናፍቀኛል።
በጣም በጣም በጣም። እና እንዴት ነው ኑሮ ምናምን እንዴት እያደረግሽ ነው እባክሽ? ስራም ጠፍቷል። በጣም ብርድ አለ።
ደግሞ እነዚህ የሚደረጉ በእናታችሁ
ምንድን ናቸው? ደህና ናችሁ?
እናንተ ቆይ ብርዱን ዝናቡን እንደው አይሰለቻችሁም? ሁሌም
ምን እናድርግ ብለሽ ነው እንግዲህ ምን እናድርግ ብለሽ ነው?
መከራው ለምን ነው የማይሰለቻችሁ? እናንተ እዚህ ጋር የቆምነው ለእናንተ ለእህቶቻችን
እናመሰግናለን። እዚህ እንግዲህ ጭውውቱ ላይ የሚሉት ምንድን ነው? መንገድ ላይ ሆነው የሚሰሩ ሴተኛ አዳሪ እህቶቻችን ናቸው። በርካታ ሰዎች መንገድ ላይ ስራ ሲመጡ ወይም ባሉበት ቦታ መጠው ጥያቄ ይጠይቋቸዋል። በርካታ ሰዎች ይመዘግቧቸዋል። በጣም ብዙ ሰው እየመጣ ይመዘግበናል። አንዳችሁም ግን ችግሮቻችን አልፈታችሁም እና ወረቀታችሁ